ሰላም ሰላም የቤቲ ሾው ቲዩብ ቤተሰቦች እና ተከታታዮች፣ እንደምን ቆያችሁ? ሰላም ነን፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ነው? ቤተሰብ የሆናችሁ ቤተሰብ ሁኑ። ቪዲዮውን ከመጀመር በፊት like አድርጉ፣ share አድርጉ ለጓደኞች እንደርሱ። ዛሬ ይዤላችሁ የመጣሁት ያው እንደምታውቁት የኛ ኩሽና ታውቁታላችሁ። አሁን በፊት ሁለት ምጣድ አለ፣ አንድ ትልቅ አንድ ትንሽ። ይሄ መጀመሪያችን ነው። ቤቲ መጀመሪያ ማሻችን ይሄ ነው፣ የተተከላትም ይሄ ነው። ምጣዱ እሷ በጣም ትወዳለች። እኔ ግን ያው ኩሽናው እንደምታውቁት በጣም ተጨናንቆ እቃ በዛበት፣ ሁለትም ስለሆነ እኛ ሁለት ሰው ሶስት ሰው ከልጆቻችን ጋር ይበቃል፣ ምን ያደርጋል ብዬ አስቤያለሁ። እኔ ነኝ የራሴ የምተክለው እና ምንድን ነው ያሰብኩት፣ እሷ አታውቅም። ይሄን አፈርሳለሁ። ምክንያቱም አንደኛ ትንሽ ነው፣ ሁለተኛ ደግሞ ቦታ ይዞብኛል። ይሄን አፍርሼ ትልቁን አንስቼ፣ ይሄን ትልቁን አንስቼ ወደዚህ ልገለበጥላት ነው። ከዛ እዚህ ጋር የሆነ መደርደሪያ ነገር ሰርቼ እቃ ሽክፍ አድርጎ እንዲይዝልኝ ስላሰብኩ ነው። ለጊዜው ያው ቤቱ ትንሽ ጠረፍ ላይ ስለወጣ ቦታ ላይ ይፈርሳል ተብሎ ስለሚታሰብ ነው። ለዛ ነው ጊዜያዊ ኑሮ ያው እስካጠናክር ብዬ ያሰብኩትና እስኪ የተወሰነ ላፍርስና ምን ትለኛለች? ምክንያቱም በጣም ትወዳለች። ዳቦ እዚህ ላይ ትደፋለች። ይሄ አንዳንዴ ደግሞ ትልቁ እንጀራ ሲደብራት ወደዚህ ቀይራ ትጋግራለች። ስለዚህ ላፍርስና ምን ትለኛለች አስጠርቼ ከዛ እንድትታዘቡኝ እንትን ቆይ እንትን ልበል፣ ማፍረሻ ላምጣ። እና ይኸው አያችሁ፣ እየት የኛ ማፍረሻ ይታያችኋል በደንብ። ስለዚህ የተወሰነ ላፍርስና ቤቲ መታ ደስተኛ ትሆናለች ወይ ይከፋታል፣ ምን እንደምትለኝ አላቅም። ብቻ እናንተ ነው የምትፈርዱት። እናንተ በጣም ትፈርዳላችሁ። ዛሬ ይሄ እኔ ጋር ብቻ ነው ያለውና ተከታተሉ። የተወሰነ ላፍርስና ምክንያቱም ሁሉም በእጄ ነው ሙያ እኔ ነኝ የምሰራው። ይሄ ራሱ ፈጠራ እኔ ነኝ የፈጠርኩት። ወደታች ባሳይላችሁ እንጨት ደርድሬ የሆነ ነገር አድርጌ ከላይ አፈር ሸፈንኩት እንዳይቃጠል ብዬ ማለት ነው። ኑሮ በዚህ ነው። ምክንያቱም ይሄ ሁሉ አፈር መሙላት አልችልም፣ ሲሚንቶ ደረጃ መስራት አልችልም። ያው እንግዲህ ሰው ልጅ ጭንቅላት ካልተጠቀምበት ዋጋ እና የተወሰነ ላፍርስና ምን ትላለች እስኪ ምጣዱ አደራ እንዳይሰበር ጸሎት አድርጉልኝ። እሷን እንትን ለማድረግ ብዬ አቤት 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 እንደ ቀልድ የሰሩት ነገር ይኸው ታያችኋላ። እዩት፣ ፈርሷል። ይኸው አያችሁ፣ ይኸው የኔ ምንድነው መሰረት ተሸካሚ ቋሚ ይሄ ነው። እንዴት ማሸከም እንዳደረኩት ግን ሌሎች በሲሚንቶ ይሰራሉ፣ ያው እንደ ደረጃቸው ማለት ነው። እኔ ግን በዚህ ተጠቅሜያለሁ። የኔ ሲሚንቶ ጭቃ ነው እንደምታዩት እንደዛ ነውና አሁን ቤትዬ ተብዬው ትጠራለች። አሁን ባለ ምጣዲቱ አሁን ምን እንደምትል አብረን እንታዘባለን። ምን ይሰማታል? አሁን ትጠራለች። እንደ ራስ ሂድ እስኪ እናቴን ጥራ። እንግዲህ ምን እንደምታደርግ ምን እንደምትለኝ አብረን እናያለን። እዩት፣ ስራ ስላቆመ ይኸው ስንት ነገር ከውስጥ ተደብቋል። ዶሮ አንዳንዴ እዚህ ውስጥ ስለሚወልድ፣ ስለዚህ expire ስለሆነ አገልግሎት እየሰጠ አይደለም። Expire ነው። ዶሮዎች እዚህ ውስጥ ነው በብዛት የሚጥሉት። አሁን ዶሮዎች ራሱ እንኳን እሷ እንኳን ቤት ዶሮ ራሱ ዛሬ ጉድ ነው። ዶሮ ራሱ ትጮህብኛለች። ምክንያቱም መኖሪያ የላትማ። ግን ይሄ አያችኋት ውስጥ ያስገባሁት ሳር በሎ እዩት፣ ያስገባሁት ሳር አልበጠስ ብሎ ማለት ነው። ጠርዝ ኑሮ በዘዴ ነው፣ በጠርዝ ነው ያወጣሁት። ስለዚህ አሁን ባለ ምጣዲቱ ምን እንደምትል አብሬ እንመለከታለን። ጦርነት ይፈጠራል ወይስ ሰላም ይፈጠራል? ምን እንደሚባል አላቅም። እንግዲህ ያው ነገሩ ብትጮህብኝም ችግር የለም። ያው ትርፉ ድካሜ ነው እንጂ ይሄ ነገር እራሴ እሰራለሁ። እኔ ድሮ ባለፈው እንደውም ስሰራ ለምንድን ነው ለጓደኞችሽ ቀርጸን አላሳየ ነው ኑሮ በዘዴ ቀለል ተብሎ እንደሚሰራ ማወቅ ነበረባቸው ብዬ ነበር።
ገብሬ።
ወይ ጠርቼሻለሁ። ነይ።
ምን ነው?
እዚህ።
ኢየሱስ!
ምን ነው?
ለምን?
ምን ሆነ? ነይ እንጂ እንዴ! ምን ሆነ? ምንድን ነው?
ፈጣሪ ሆይ!
ምን ተፈጠረ?
ለምንድን ነው ያፈረስከው?
ታዲያ ሁለት ምጣድ እንደገና ቤቱ ተጨናንቆ ይሄ ወይ ስራ የለ ቦታ ይዞብኝ በቃ ለቤቱም ለእሱ እንትኑ።
ከዛስ ምን ልታደርግ ነው? ወይኔ ወይኔ፣ አፈሬ አፈሬ እኮ በብር ነው የገዛሁት። ወይኔ ጉዴ!
የበሰለ አፈር እኮ ራሱ ምርጥ ነው። የበሰለ አፈር ምርጥ እኮ ነው። እና ሁለት እዚህ ጋር ቦታ ይዟል። አንደኛ ስራ እየሰራ አይደለም።
ምጣዱስ ልንጥለው?
ይሄ ይቀመጣል ወይ ሌላ ቦታ ይተከላል። አሁን እሱ መብት ነው።
በቃ አየህ ይዞት ሂድ።
ምን ችግር አለ? እኛም እዚህም ቅርብ ስለሆነ ወደ ገጠር ይሄድ ብቻ እኔ አሁን እዚህ ጋር ቦታ ይዞ
እዛ ማሟሸት እናንተ ሀገር ገበያ ላይ ምጣድ መቻ አለ ማሟሸት አይችሉማ።
ይችላሉ፣ ግን ያው ውድ የገጠር ሰው እንትን ስለሆነ።
በቃ ይዘህ ትሄድ ችግር ወይኔ እኔ ታንጉትዬ የዳቦ የመጋገሪያ።
ምን እየታዘበች ነው? ታዘባችሁ ምንድን ነው? ከፋሽ እንዴ? ምንድን ነው?
ዶሮች ጥሩ ነው እንቁላል።
እዚህ ይኸው የሆነ ደረጃ ብሰራ፣ አሁን ደረጃ ብሰራ ከዛ ስር መጣል ይችላሉ። አሁን እኮ ከላይ ዕቃ እንዳታስቀምጥ ተሰባሪ ነው። እንደገና ይሄ ምጣድ ደግሞ እንዳለ ብድግ አድርጌ ሽሮሮሮ እዚህ ጋር ቅጭ አደርጋለሁ እንዳማረባት እሷ።
እሺ ያንን ምጣድስ? አመት ሳይሆነው 6 ወር ራሱ አልሆነውም እኮ።
ያው እንግዲህ እሷ ምንም ችግር የለባትም። ቦታው እንደውም ይሄ ትንሽ ጠቧል። ባለፈው ስራ ራሱ አስቸግሮኛል።
ኩሽና አይፈርስም ስለተባለ ነው አያፈረስከው። ተደስተሃል።
ተባላ። አዎ ከዛ እንደዛ ነው እና
ግን እኮ በጣም መወዳት ምጣድ እዚህ ላይ ላድርጋት።
አዎ እዛ ጥግ አስቀምጬ እንዳይሰበር።
እንዲህ ድንጋይ እኮ ናት ደግሞ እንጨት በጣም ነው የምትፈጀው እቺ። በቃ ይሄን ላይ እየሰጣታለሁ። ያንን አንተ ወደ ትተክልኛለህ።
በቃ እንደዛ ነው። እና ዛሬ ያው ይሄን አስቤ በድብቅ ነበር ሀሳብን ይፋ እያደረኩ ከጓደኞችሽ ለጓደኞችሽ ለዩቱብ ቤተሰቦችሽ እንዲደርስ ብዬ ያው ስራ እየሰራሁ ነው።
አሃ ስልኮ ላይ ተቀመጠ እየሰራ ነው ማለት ነው።
ታዲያ እኔ እንዴት ነው የኔ ስራ?
ይኸውላችሁ ገብሬ ስልክ ስገዛለት እንዴት ድራማ እንደሚሰራኝ እዩ።
ተጀመረ። እስካሁን ተደብቆ
ይሄ እኮ የኔ ስልክ ነው።
የአንቺ ስልክ ነው?
አዎ በእኔ ስልክ ለምን ትቀርጻለህ?
እንዴ? ያው ወደው ስራ ይስራ እንጂ አንቺ ስልክ ኋላ ይገለበጣል ወደዚህ። አንቺ መጀመሪያ መረጃ ይያዝ።
እሺ።
የኔ ማፍረሻ አይተሻል?
ታችኛው እንዳይፈርስ ታችኛው።
የአባይ ድልድይ ሲሰራ ራሱ
ወይኔ በእናትህ ይቺ ራሱ እኮ በጣም ነበር የምታምረው።
አይ።
ማሮች ግን ማለት ነው ምጣዷን በጣም ነው መወዳት የነበረ። ግን ደግሞ ኩሽናው ሊፈርስ ነው መንገድ ያገኘዋል ምናምን ስለተባለ እየተወዛገብን ነበር። በቃ አንተ አይደክምህም? ማፍረስ መትከል። ይህን መደብ ሁሉ የሰራው እሱ ነው። እግዚአብሔርን ይህን ጭቃውን የለሰነው እሱ ነው። አሁን በቃ አይፈርስም ከተባልነማ ሁሉን እንለስንና እናስተካክልና እንለቀልቀዋለን ማለት ነው።
በታች ፈረሰብኝ።
አይ።
ጭስ ጭስ።
እኔ አሁን እኔ ሰርቼው ቢሆን እንዴት እንደምጮህ ፈጣሪ ሆይ። ግን ሙያ ስለሌለኝ የዚህ ሙያ ራሱ ስለሚሰራው ምን አስቦ ይሆናል ብዬ ነው ዝም ያልኩት።
ዘርቤ ዘርቤ ይኸው ጭስ ማውጫ አይታችኋል? ጭስ ማውጫ በዚህ ነው የምወጣው። እሺ አገሪቱ በምንድን ነው ንጹህ ምንድን ነው ንጹህ አየር ምንድን ነው ማለት? ውይ ኧረ አማርኛው ነው።
ያልተበከለ
አየር፣ ንጹህ አየር እንደ አየር እንዳይበከል በዚህ ነው ጭስ የምወጣው። ይሄ ራሱ እኮ ትንሹ ፋብሪካ ነው።
ይሄ እንደ ራሴ እንትን እኮ ነው። አቤት እኔ የምላችሁ ቤት ሲለቀቅና ቤት የሆነ ነገር ስታስተካክሉ እንትኑ የሚበዛው ነገር በዚህ አምቶ ደብቆት ነው ለካ የጠፋ። እንደ ራሴ እኮ እንደው አስቸጋሪ ነው።
ሲፈለግ የነበረው ምናምን ይሄ ፌስታል፣ ሽንኩርት፣ ቢላ እያችሁ ብረታ ብረት ተደብቆ እዛ ሁሉ።
ወይኔ ባሌ፣ ቆይ ይህችኛው ምጣድ እዩዋትማ።
ኧረ ጉድ፣ ኧረ ጉዴን እዩልኝ። ይኸው ሴትዮ የጨረሰችው
ቅባቱ።
ይሄ በየጊዜ እየተገዛ እንደዚህ ይሆናሉ እያለች እንደዚህ ይሆናሉ እያለች ሁሌ ግን ፈጣሪ ይመስገን ሆኗለች። ምኞት መቼም አይከለከልም። ደግሞ ፈጣሪ ተመኙ አደርግላቸዋለሁ ብሏል።
ሆንኩ እኮ ፀጉር ያደገ።
ወይኔ ወይኔ ወይኔ! ያው ወደ ውጭ ነው ወይስ
እዚህ አድርግና ልትተክል አይደል ያስፈልጋል።
እዛ?
ውዶች ይህን ቪዲዮ like፣ share፣ ቤተሰብ መሆን መደማመር ምናምን እንዳይረሳ። ምክንያቱም ያኛውን ምጣድ አምጥቶ ወደ ሲተክል ያሳያቸዋል። ያለምንም ልፋት ያለምንም ወጭ እንዴት እንደሚሰራ። አሁን አይደለም የሚሰራው፣ ጭቃ አብኩቶ ጭቃው ከቦካ በኋላ ምናምን። ያኛው ምጣድ ዛሬ እንጀራ ስለጋገርኩበት ትኩስ ነው። ይጋል።
አባባል ታውቃላችሁ፣ ሲገነባ ይከብዳል፣ ሲፈርስ ግን ቀላል ነው።
አዎ ቤትም እኮ እንደዛ ነው ኑሮ።
ልክ እንደ ፍቅር፣ ትዳር፣ ፍቅር ስትሰሩ በጣም ከባድ ነው። እንዴት ነው የምንኖረው? በምንድን ነው የምንጣለው ስትሉ፣ ስትጣሉ ግን በአንድ ደቂቃ ከሽ ስታደርጉ ግን አይከብዳችሁም? እውነት በስንት መከራ የገነባችሁት በድብቅ አውርታችሁ በድብቅ ተጀናጅናችሁ ይሄ ያስፈልገናል ይሄን ያስፈልገናል ብላችሁ ገንብታችሁ በአንድ ስህተት ወይም በሆነ አጋጣሚ ፍርስ ስታደርጉ ራሱ ለዛ ነው የሚከብደው። እና ይኸው ባለፈው ተጨንቄ ነው የሰራሁት። ሳፈርስ
በቃ አሁን ምጣዱ ከዚህ ላይ ከሆነ ከዛ ላይ እንትን ሲል አሪፍ ነው የሚሆን ማለት ነው።
ይሄ ራሱ ወደ ውጭ ላውጣ።
አዎ፣ አንድ ግድም እንዲርስ ውሃ አድርገን ርሶ አፈር ተገዝቶ ነው፣ ይሄ አፈር ተገዝቶ ነው። እግዚአብሔርን ቤቱን ስንሰራ የለም የተረፈው አፈር ነው።
በአሁኑ ሰዓት ራሱ የለም እኮ ይሄ አፈር። በአሁኑ ሰዓት ራሱ እንደዛ አፈር የለም።
የለም።
ሌላ አይነት ነው የሚወጣ። ሲጀመር እዚህ ከተማ ላይ ስትኖሩ አፈር ሁሉ ነገር በግዢ ነው። በተለይ ቤት ለቤት ኑሮ አፈር ትገዛላችሁ፣ ሳር ትገዛላችሁ፣ ድንጋይ ይገዛል፣ አሸዋ ይገዛል። እንደምን ይሻላል?
አፈሩ ቀይ አፈር።
ምርጥ የምርጦች ምርጥ አፈር ነው። እና እንደው ፈጣሪ አመስግኑኝ፣ አመስግኑኝ፣ እንኳን ደስ አለ በሉኝ። ለምን ብትሉ ፈርቼ ነበር። ለምን አፈረስክ?
እኔ አልሰራማ። እኔ የሰራሁት ቢሆን ዛሬ እንደ ትናንት ነው ማታው ውቃቢህን ነበር ማረቀው።
ግን እውነት አንዳንዴ ድፈሩ፣ ድፈሩ፣ አትፍሩ፣ ድፈሩ፣ የሆነ ነገር ድፈሩ።
ያው ያንተ ቅባት ልጅ
ውስጣችሁን አትደብቁ።
ላይን በሳሙና ጥባ እናስቀምጥ።
ሀሳባችሁን ግለጹ ቶሎ ብላችሁ። በቃ ይሄ ምን ይመጣ
እንዴ ሶስተኛ ወጣ። ሶስተኛ ሁለት ነው ያሳያችኋል። ይኸው ሶስተኛ።
ገንዘብ ለካ ወደዚህ ነው ያለቀ።
አንድም አለ ቤት። ይኸው ሶስተኛ። ወይኔ ብሬ ያለቀ። እኔ እኮ ፀጉሬ እንደዚህ ያሳድጋለሁ ብዬ ነው። ተፈራረሰ ፈራረሰ። አይቺ ያረከቦት ጋር የገዛኋት ፈርሜሎ ራስ አሁን ይሄ ውስጡን ኮተቱን ሁሉ እናወጣልና
አዋ።
ኮተቱን ይሁን ውስጡን ሁላ ወጥተን
ይሄ ተጠርጎ ተደርድሮ ይሄ።
ከዛ በኋላ ቤቴ ኩሽናሽ እንዲህ ነው፣ ቤትሽ እንደዚህ ነው ምናምን፣ ኩሽናሽን አስተካኪ ምናምን ማለት የለም። ጽድት ያደርግልኛል። አሁን ታያላችሁ። ይሄን አሁን እንደዚህ አምጥቶ እስከዚህ ሞላዋል። ከዛ እዚህ ላይ ምጣድ ይተከላል። ወደዛ ደግሞ እዛው ድስት ይሰራል። በዚህ ገጥ እኔ ላይ ኩኜ ከእናንተ ጋር እየጋገርን የሆድ የሆዳችን እናወራለን። በቃ።
ስለዚህ ጠቀመሻ ማፍረሴ።
አዎ።
አያችሁ፣ ወይ መከፋት፣ ወይ መደሰት፣ ወይ መቆጨት።
አዎ።
በሚሰሩት ስራ።
አስቤያለሁ ግን ገብሬ አስቤያለሁ ግን እሷ ስለማትሰራ እኔን ብቻ ለማድከም ማዘዝ ከበደኝ። ምክንያቱም ዳቦ ስፈልግ
በነገራችን ላይ እሷ የምታሸንፈኝ ማለት ነው። እኔ የዛሬ ዓመት ካሰብኩት እስካሁን ጭንቅላት ውስጥ ሆነ እሷ አሁን ትዝ ይላትና አሁን በተናገረች ታሸንፈኛለች። ቶሎ
እሱ አይናገርም። እኔ ግን የሆነ ነገር ሳስብ ቶሎ ነው የምናገረው። እሱ ደግሞ አይናገርም።
እኔ ያለ ተግባር እኔ ያለ ተግባር አላወራም።
ስልኩ ራሱ እንዳይታወቅብህ ገልብጠህ እኮ ነው ያስቀመጥከው። አው ገብሬ ግን ብስል ነህ እግዚአብሔር።
ታዲያ ምን ያደርጋል? አሁን ዞር በል እኮ አቧራ።
ምጣድ ምጣድ ብረምጣድ ብረምጣድ እንደራስ ብረምጣድ አለ።
ይኸው ስር ከቦ ስር።
እኛ እናፈርሳለን፣ እንገነባለን። እሺ በዚች ይታያችኋል።
ምንድነው? ኮሪደር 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 ልማት።
ኮሪደር ልማት። አዎ በቤታችን ገብቷል።
አንድ ላይ አድርግ። እሺ አፈር ተገዝቶ ነው እንጂ።
ያያ አንድ የወደቀው እንዴት መቶውን እዚህ ትሄዳለሽ? አንዱን እየተከተልሽ።
ማን ሊቀማ ነው? ቀስ ስላታወራ። ወየ ወየ ወየ። ከዛ ደግሞ ይሄ አሁን ይደለድለዋል፣ ያስተካክልና ይሄ አፈሩ ርሶ ከተቦካ በኋላ ያኛውን አፍርሶ ሲተክል እንመጣላችኋለን በአዲስ ቪዲዮ። በቃ እንዲሁም comment ላይ ካህል ገብሬ እባክሽን ቤቴ ሲተክል ምጣድ ያተካከል አሳይን፣ ገብሬ ሲተክል አሳይን፣ ቪዲዮ ስሪልን እያሉ ነበር።
እኮ ባለፈው እኮ ሁለቱ ሲሰራ ለምን አልተሰራም?
ተባረክ። እውነት ተባረክ። ጎበዝ ነህ።
አሁን እንግዲህ እኔ ብያቸዋለሁ፣ ልማት ከራስ ሳይሆን ከቤት፣ ከውጭ ሳይሆን ከቤት ነው የሚጀምረው። ስለዚህ ልማቱ ዛሬ ተሰርቷል። መቼም ኮሪደር ልማት ራሱ በአንድ አላለቅም። ማፍረስ ቀላል ነው ብያቸዋለሁ፣ መገንባት ነው ከባድ። ስለዚህ አሁን አፍርሻለሁ። እንደምታዩት ቆይ ላሳያችሁ በደንብ። ይኸው እንደምታዩት እንደዚህ ነው የሚመስለው። ያው ከጊዜ በኋላ እንግዲህ ታዩታላችሁ፣ ሳስተካክል ሳሳምር ይሄ ፏ ብሎ ተለስኖ
ይሄ ግድግዳው ራሱ ተለስኖ
በሲሚንቶ ራሱ የተሰራ አይነት እንዲመስል አዘጋጅቼ አቅርብላችኋለሁ።
ይኸው የጢስ መውጫ በዚህ ቀዳዳ አድርገህ ጢስ ወደ ውጭ ውጣ፣ ይሄ እንዳይጠቁር ጽድት ኩሽናችን ካልፈረሰማ የቅባቱ ነገር ግን
እና እንደዚህ ይመስላል የዛሬ ውሎዬ። ያው እንደፈራሁት ባይሆንም እንግዲህ ይኸው አምሮብኛል። እዩት። ጮሆ ጮሆ ራሱ መጥቶ እሰይ እንኳን አፈረስክ የሚሉም እጆቼም ስራ ላይ ውሎ እንትን ብሏል። በቃ ይሄን ይመስላል የዛሬ ስራዬ። ሌላ ጊዜ አስተካክዬ ጠራርጌ ምን ስሰራ ይዤ እመጣላችኋለሁ። ይሄን ቪዲዮ አይታችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ቤተሰብ ሆናችሁ ደግሞ like፣ share ለጓደኛችሁ አድርሱ። ሌላ ጊዜ እንደዚህ አይነት ኮሪደር ልማት ይዘላችሁ ስንመጣ ጠብቁኝ። እናመሰግናለን። Bye።